በጋምቤላ ክልል የሙርሌ ታጣቂዎች እያደረሱ ያለውን ጉዳት ለመከላከል ህብረተሰቡንና የጸጥታ አካላትን በማቀናጀት እርምጃ እየተወሰደ መሆኑን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ ለኢትዮጵያ ቴሌቪዥን እንደገለጹት ከደቡብ ሱዳን ድንበር ጥሰው የሚገቡ የሙርሌ ታጣቂዎች ህጻናትን አፍነው በመውሰድ ከብቶችን በመዝረፍና ሰላማዊ ዜጎችን በመግደል ጭምር ጉዳት ማድረስ መቀጠላቸውን ገልጸዋል። ታጣቂዎቹ ከድርጊታቸው መቆጠብ ባለመቻላቸው በጸጥታ አካላትና በህብረተሰቡ የጋራ ተሳትፎ የመከላከል እርምጃ እየተወሰደባቸው ስለመሆኑም ኮሚሽነሩ አብራርተዋል።
በየዓመቱ በተለያዩ የክልላችን ወረዳዎች ህዝቡን እያስቸገረ ያለው የሙርሌ ጎሳ በተለያዩ ጊዜ ያው የህዝቡ ከብትና ልጆች እየነጠቀ ሲፈጽም የነበራቸው ጉዳዮች ያው መንግስት ይህን ጉዳይ በትኩረት ሰጥቶበት እዛ በእነዚህን የመከላከል ስራ እንዲሰራና አስፈላጊ እርምጃ እንዲወሰድ እየተደረገ እንደሆነ ነው። በየቦታም የሚሊሻና የልዩ ኃይል ማለት አጠቃላይ የክልሉ ሰራዊት አጠናክረን ስምሪት በተለያዩ ቦታዎች እያደረግን እንገኛለን።
በክልሉ ከቀናት በፊት ሽፍቶቹ የሙርሌ ታጣቂዎች በአቦቦ ወረዳ ሰርገው በመግባት የቀንድ ከብቶችን በመዝረፍ ላይ ያሉ የክልሉ የጸጥታ ኃይል ደርሶ በወሰደባቸው እርምጃ ታጣቂዎቹ የዘረፉትን ይዘው መውጣት እንዳይችሉ ስለመደረጉ ኮሚሽነሩ ተናግረዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው የጸጥታ ኃይሉ ከአካባቢው ማህበረሰብ ጋር በመቀናጀት ከዘረፋ ያዳናቸውን ከብቶች ከተበታተኑበት ተሰብስበው እየተመለሱ እንደሚገኙ ገልጸዋል። ምንም እንኳን ችግሩን ለማስቀረት የክልሉ መንግስት የሰላም አማራጮችን የመከተል ፍላጎት ያለው ቢሆንም ታጣቂዎቹ ከጥፋት ድርጊታቸው ባለመቆጠባቸው ሳቢያ የተጀመረው የመከላከል እርምጃ ተጠናክሮ እንደሚቀጥል የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ ተናግረዋል።
አቦቦ መንደር 11 እና 12 አካባቢ ገብተው ያው ቁጥራቸው በወለ ጊዜን አላወቅንም፣ ከብት ዘርፎ ወስዷል። ግን ወደ አሁኑ ኃይል እርምጃ ወስደንባቸዋል እና ከብቶቹን አሁን እየተለቀሙ ነው ያለው ከተበተኑበት ጫካ ማለት ነው። አሁንም ይሄ ነገር መጠናከር አለበት። ምክንያቱም እነሱን ገብተው ዝርፊያ ከፈጸሙ በኋላ ወይም ስርቆት ከፈጸሙ በኋላ መሮጡ አስፈላጊ ስላልሆነ ወይም መፍትሄ ስለማግኘት ስለማይቻል ይህን ቀጣይነት ስራ ሊኖረው ይገባል። ምክንያቱም ሞክረናል በተለያዩ መድረኮች even የእኛ ርዕሰ መስተዳድር ራሱ እስከ እነሱ ግዛት South Sudan ሁሉ ሂደው ከእነሱ ጋር ተወያይተዋል። ስለዚህ አሁን ቀጣይ እርምጃ እነሱን እንቅስቃሴያቸው ተከታትለን መምታት ነው ያለብን። ከዚህ በኋላ ወደኋላ መመለስ አንችልም።